ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ሰሞኑን ያሳለፍነው ጊዜ መቼም ከባድ ነው እንደሚታወቀው። በዛ ላይ መፍትሄ ከመጥፋቱ አንጻር ከዚህ በኋላ ተስፋችን በሰው ላይ አይደለም በፈጣሪ ነውና እሱም ይፈርዳል ብዬ አምናለሁ። ይህ የሃይማኖት ስብከት አይደለም፣ የእኔ እምነት ነው። ወደ ዛሬው ስናልፍ ለዛሬም ልዩ የሆነ ታሪክ ተዘጋጅቷል። ከዚህ በፊት ትልቅ ዋጋን የከፈለ አባወራን የፍቅር ታሪክ እንዳቀረብኩላችሁ ይታወሳል። ዛሬ ደግሞ በሌላ በኩል ለፍቅር ትልቅ ዋጋ የከፈለችን ሴት የፍቅር ታሪክ አዘጋጅቼላችኋለሁ። ቆይታ ያደረገችው ከቢቢሲ ጋር ነው። እንድትከታተሉ እየጋበዝኩ አሁንም እንደ ሁልጊዜ ሁሉ ሀሳብ ለምትሰጡኝ በአጠቃላይ ለምትከታተሉ በሙሉ በጣም በጣም አድርጌ አመሰግናለሁ። ዛሬም በ like ይጀመር። አዲስ የሆናችሁ subscribe አድርጉና የእስከ ዛሬዎቹንም የወደፊቶቹንም መከታተል ትችላላችሁ። ወደ ታሪኩ እንለፍ። ከባለቤቴ ጋር በሻምቡ ከተማ አንድ አካባቢ ነው አድገን በፍቅር የወደቅነው። ሁለተኛ ደረጃ ትምህርት ቤትም አንድ ክፍል ነበር የተማርነው። አብረን እናጠናለን፣ አብረን ወጥተን እንገባ ነበር። በዚህ ጊዜ ተፋቀርን። ነገር ግን ልጆች ስለነበርን ፍቅርን በወጉ አልያዝነውም። ከዚያ በኋላ እኔ ትዳር ከመሰረተች እህቴ ጋር ልቆይ ከወለጋ ወደ ጎንደር አመራው። እሱም የሁለተኛ ደረጃ ትምህርቱን ለማጠናቀቅ ወደ ነቀምቴ በመሄዱ በዛው ተለያየን። ከዛ ወዲህ ተገናኝተን አናውቅም። በወቅቱ መገናኘት ቀላል አልነበረም። ስልክ ብዙ አልነበረም። ደብዳቤ ብንላላክም አይደርስም። እንደ ተጠፋፋን ለዓመታት ቆየን። እርሱም ነቀምቴ በነበረበት ወቅት በዘመኑ ፖለቲካ ምክንያት ጥሩ ጊዜ አላሳለፈም። ለ9 ዓመታት እስር ቤት ነበር። እኔ ሁለተኛ ደረጃ ትምህርቴን ጨርሼ በ nursing ተመርቄ ስራ ይዤ የራሴን ሕይወት መምራት ጀመርኩ። እሱም ከእስር እንደተፈታ ያቋረጠውን ትምህርት በአዳማ አጠናቆ ስራ ይዞ የራሱን ሕይወት ይመራ ነበር። መልሶ ያገናኘን ዘመድ ነው። ለእኔ ዘመድ የሆነች ከእርሱ ጋር ደግሞ የአንድ አካባቢ የሆነች ልጅ አዲስ አበባ ትኖር ነበር። እሱ በአጋጣሚ ይቺ ሴት ቤት ይሄዳል። የፎቶ አልበም እያየን የኔን ፎቶ አይቶ የት ታውቂያታለሽ ሲል ይጠይቃታል። ይቺ ዘመዴ ደግሞ ዘመዴ ናት ትለዋለች። ከዛ የት እንዳለው ሲጠይቅ ነርስ መሆኔንና አዲስ አበባ ራስ ደስታ ሆስፒታል እንደምሰራ ትነግሯለች። እሱም ዛሬ ነገ ሳይል የምሰራበት ሆስፒታል ድረስ መጣ። እኔ የነበረኝ መረጃ በደርግ ዘመን እንደተገደለ ነበር። አንድም ጊዜ በሕይወት አለ ብዬ አስቤ አላውቅም። ሆስፒታል አስጠርቶኝ ሳየው አላወቅኩትም ነበር። በኋላ ሳውቀው ግን እጅጉን ተገረምኩ። በፍርሃት ተውጬ ነበር። ከሞት ተነስቶ የመጣ ነበር የመሰለኝ። ከዛ እንደ አዲስ ተዋወቅን። እንደ አዲስም መገናኘት ጀመርን። በልጅነት የዘነጋነውንና የተዳፈነውን ፍቅራችንን ለሁለተኛ ጊዜ ማደስ ጀመርን። ስናወራና ስንወያይ በሁለታችንም ልብ ያልሞተ የተዳፈነ ፍቅር ነበር። እሱም በእኔ ውስጥ እኔም በእሱ ውስጥ ነበርን። ምክንያቱም ያንን ሁሉ ዓመት እኔም ሳላገባ እሱም ሳያገባ ነው የቆየው። እንደ ተማማለ ሰው ስንጠባበቅ ነበርን ማለት ነው። የህይወት ውጣ ውረድ ቢለያየንም እኛ ግን መልሰን ፍቅራችንን ልንገነባ ተስማማን። በዚሁ ወደ ትዳር ገባን። ፈጣሪ ምስጋና ይግባው፣ ድል ባለ ሰርግ አዲስ የትዳር ህይወት ጀመርን። እሱም በጣም ጠንካራና ህዝቡን ወዳድ ነው። ከዚህም የተነሳ በአዲስ አበባ የነበረውን የተሻለ ኑሮ ትቶ በገጠር ህዝብ ያገለግል ነበር። በስራው ቀልድ አያውቅም። ፊንጫ፣ ባኮና አምቦ በሚሰራበት ወቅት የህዝብ ፍቅር አፍርቷል። አምቦ በሚሰራበት ወቅት እንደ ሁልጊዜው ከአዲስ አበባ እየተመላለስኩ እጠይቀው ነበር። ታዲያ ታመመ። ምግብ ሆድ ውስጥ አይረጋለትም። ቶሎ ቶሎ ያስመልሰዋል። እዛው አምቦ ምርመራ ተደርጎለት ጨጓራው፣ ኩላሊቱ፣ ጉበቱ ታይቶ ምንም ችግር እንደሌለበት ተነገረው። በኋላም እሱ ስራ ትቶ መሄድ ባይፈልግም በስንት ልመና ወደ አዲስ አበባ መጥቶ እንዲታከም አደረግኩት። አሁንም ጨጓራ፣ ኩላሊት፣ ጉበትና ጣፊያ ውስጥ ምንም አይነት ህመም አልተገኘም። ግን ደግሞ የሚመገበው ምግብ አይረጋለትም። ይህንን ሕክምና እያደረግን ደግሞ አንደኛው አይኔ አያይም አለኝ። አንዱን አይኑን ሸፍኖ በታመመው አይኑ እንዲያይ ስሞክር እውነትም አንዱ አይኑ አያይም። ሆስፒታል ሄዶ ሲታይ ግላኮማ አለብህ፣ አንደኛው አይንህ ታውሯል፣ ሌላኛውም መጎዳት ጀምሯል ተባለ። ለአይኑም መድኃኒት ወስዶ ደህና መሆን ጀመረ። ከዛ ደግሞ ሌላ ችግር መጣ። ሲራመድ ሚዛኑን መጠበቅ አቃተው። እንደ ሰከረ ሰው ይንገዳገድ ጀመር። ከጓደኞቼ ጋር ሐኪም ብናማክርም ምክንያቱን ማወቅ አልቻልንም። መጨረሻ ላይ የነርቭ ሐኪም ወይም Neurologist አየውና ለጭንቅላት MRI ምርመራ ተደርጎ ውጤቱ ሲመጣ በጀርባው የጭንቅላቱ ክፍል ትልቅ የካንሰር እባጭ እንዳለ ታወቀ። ምግብ በሆዱ እንዳይቆይም ሚዛኑን እንዳይጠብቅም ያደረገው እሱ ነው ማለት ነው። አዲስ አበባ ሲያዩት የነበሩት ሐኪሞች የካንሰር እባጩ የመተንፈሻ፣ የእንቅስቃሴ ሚዛንና የልብ ምትን የሚቆጣጠሩ ነርቮች በሚገኙበት ስለበቀለ ሙሉ በሙሉ ማውጣት እንደማይቻል፣ ነገር ግን መቀነስ እንደሚቻል ገለጹ። እሱን ማድረግ የሚቻለው ደግሞ ከሀገር ውጪ ሕክምናውን ማግኘት ከቻልን ብቻ መሆኑን ነገሩን። ወዲያውኑ ህንድ ሀገር ከሚገኝ ሐኪም ጋር ተነጋገርን። እሱም ሙሉ በሙሉ ማውጣት እንደማይቻል፣ 90% ያህሉን አውጥቶ 10% በራዲዮቴራፒ ሕክምና እንደሚስተካከል ነገረን። ነገር ግን ለዚህ ሕክምና የሚሆን ገንዘብ ከየት ይምጣ? ዶክተር ሂሩት የምትባል ጓደኛዬ ወንድሜ ይዳን እንጂ ገንዘቡ ይተካል ብላ ከባንክ አካውንቷ 400,000 ብር አውጥታ ጥግ የሌለው መልካምነት አሳየችኝ። በዚህ መልኩ የዛሬ 10 ዓመት ገደማ ለሕክምና ወደ ህንድ ይዤው ሄድኩኝ። ህንድ ሀገር 7 ሰዓት የፈጀ ቀዶ ሕክምና ተደረገለት። ጭንቅላት ውስጥ የነበረው እባጭም ወጣ። ካንሰሩ ependymoma የሚባል ሲሆን ይህ የካንሰር አይነት ወደ ሌላ የሰውነት ክፍል አይሰራጭም፣ ነገር ግን ወሳኝ የሆኑ የጭንቅላት ነርቮች ይጎዳል ሲል ሐኪሙ ነገረን። ሕክምናው በተደረገለት ጊዜ ካንሰሩ ሁለተኛ ደረጃ ላይ የደረሰ መሆኑን አስረዳን። ይህ የካንሰር አይነት ተመልሶ ይበቅላል ወይ ብዬ ስጠይቅ እድሉ በጣም አናሳ ቢሆንም እንደሚገጥም ነገረኝ። ባለቤቴ ከህንድ ሳንወጣ የአእምሮ ጭንቀት ምልክት ማሳየት ጀመረ። በዚህም እኔም ከሱ ጋር ተቸገርኩ። ወደ አገር ቤት ልግባ፣ ይህንን ሕክምና አልፈልግም ሲል ነበረ። ወደ አዲስ አበባ ከመጣም በኋላ የአእምሮ ሕክምና ዶክተር አይታው መድኃኒት ወስዶ ይሻለው ጀመር። ወደ አገር ቤት ከተመለሰ በኋላም ህንድ ከሚገኘው ሐኪሙ ጋር እየተመካከረ የአእምሮ ሕክምናውንም እየወሰደ ለ7 ዓመታት የሚዛን መጠበቅ ችግር ነበረው እንጂ በሰላም ስራውን እየሰራ ቀጠለ። በሰባተኛው ዓመት እንደ ሌላው ጊዜ አእምሮ የሚገኝበትን ሁኔታ በ MRI ታይቶ ለሐኪሙ ሲልክ ካንሰሩ ተመልሶ መብቀል እንደጀመረ ሐኪሙ ጻፈለት። በዚህ ጊዜ ሙሉ ለሙሉ ሚዛኑን መጠበቅ የማይችልበት ደረጃ ላይ ደርሶ ነበር። መንገድ ላይ ይወድቃል፣ የት እንዳለ ማወቅ ይሳነዋል። መዘንጋት ጀመረ። የሚታይበት ለውጥ በጣም ፈጣን ነበር። በዚህ ምክንያት ተመልሼ ወደ ህንድ ይዤው ሄድኩኝ። በዚህኛው ዙር በራሱ መንቀሳቀስ ስላልቻለ በተሽከርካሪ ወንበር ነበር የሚንቀሳቀሰው። ሙሉ በሙሉ ይድንልኛል የሚል ተስፋ ባይኖረኝም ጥቂት ተጨማሪ ዓመታት ከኖረ ብዬ ነው ይዤ የሄድኩት። የዚህኛው ዙር ሕክምና እንደ ቀዳሚው ስላልነበረ ቀዶ ሕክምናው ሲደረግለት ነርቮቹ ሊነኩ እንደሚችሉ፣ ሕይወቱም ሊያልፍ እንደሚችልም ነገሩኝ። ስለዚህም መፍትሄው ራዲዮቴራፒ ነው ተባለ። የራዲዮቴራፒ ሕክምና ባለሙያው ደግሞ እባጩ ድፍን ስለሆነ ትንሽ ካልተነሳ ጨረሩ ሊያልፍ አይችልም፣ እናም ለውጥ አይኖረውም አለ። በዚህም ምክንያት ቀዶ ጥገና ተደረገለት። ነገር ግን ከዚህ ሕክምና በኋላ ያተነፋፈስ ስርዓቱን ጨምሮ ውስብስብ የጤና እክሎች ተከሰቱ። በሕይወት እንደማይተርፍ ሳውቅ ፈጣሪ በሰላም እንዲያሳርፈው መጸለይ ጀመርኩ። በመጨረሻም እዛው ህንድ ሕይወቱ አልፋ አስከሬኑን ወደ አገር ቤት ይዤ መጥቼ አፈር አለበስኩት ትላለች ባለታሪኳ። በአሜሪካ ከሚገኘው የጆን ሆፕኪንስ ዩኒቨርሲቲ የጤና ማዕከል የተገኘ መረጃ እንደሚያሳየው የጭንቅላት ካንሰር በጭንቅላት በየትኛውም ክፍል ላይ ሊበቅል ይችላል። ይህ ካንሰር ከሌሎች የሚለየው ብዙ ጊዜ በሌሎች የሰውነት አካላት ውስጥ የማይሰራጭ ሆኖ ወሳኝ የሆኑ ነርቮችን በማጥቃት ለሞት የሚያጋልጥ መሆኑን ነው። በአሜሪካ ከ100,000 አዋቂ ሰዎች መካከል በ30 በሚሆኑት ላይ ይህ የካንሰር አይነት ያጋጥማል። እንደ ሌሎቹ የካንሰር አይነቶች ሁሉ በጭንቅላት ውስጥ የሚከሰተው የካንሰር አይነት መነሻ ምክንያት በትክክል ይህ ነው ተብሎ አይታወቅም። መንስኤው አይታወቅ እንጂ ይህንን አደገኛ ችግር የሚያስከትሉት የካንሰር ሴሎች አድገውና ተባዝተው በሰው ጭንቅላት ውስጥ ያጋጥማሉ። አንዳንዶቹ የካንሰር አይነቶች ጭንቅላት ውስጥ ተከስክሰው እዚሁ የሚቆዩ ሲሆን፣ ሌሎች ደግሞ ከሌላ የሰውነት ክፍል ተነስተው ወደ አንጎል ሊሰራጩ ይችላሉ። በጭንቅላት ውስጥ ካንሰር ሲኖር ያልተለመደ ወይንም ከሌላው ጊዜ የባሰ የራስ ምታት፣ የእይታ ብዥ ማለት፣ ሚዛንን ለመጠበቅ መቸገር፣ ግራ መጋባትና ራስን መሳት ምልክቶቹ ናቸው። ይህንን ካንሰር ለማከም ቀዶ ሕክምና፣ የጨረር ሕክምናና ኬሞቴራፒ በባለሙያዎች አገልግሎት ላይ ይውላሉ። ሰላም ለሀገራችን። ሁላችሁም በያላችሁበት ሰላም ቆዩኝ።